ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል የቤተሰቦች እንደምን አላችሁ? የከበረ ሰላምታዬ በያላችሁበት ይድረስልኝ እያልኩ ዛሬም ህይወቴን ክፍል 4 ይዤላችሁ መጥቻለሁ። Like፣ comment፣ share ማድረግ እንዳትረሱ። አዲሶች ካላችሁ ደግሞ subscribe በማድረግ ይሄን ደስተኛ ቤተሰብ ይቀላቀሉ እያልኩ ህይወቴ ይቀጥላል። ክፍል 4 ነው። ይከታተሉ በጥሞና።
የ100,000 ብር ቼክ ጽፎ ሰጠኝና ማታ ካለሁበት መጥቶ እንደሚወስደኝ ነገረኝ። እኔም ሳልመልስለት ቼኩን ይዤ ወደ አባቴ በረርኩ። ሆስፒታል በር ስደርስ ግን መጀመሪያ መክሊትን ነጠል ብላ ስታለቅስ አየኋት። 100,000 ብር ቼኩን ይዤ ወደ አባቴ ሮጥኩ። ግን የአባቴን ሕይወት ላድን ብዬ የእኔን ሕይወት ጨለማ ውስጥ እንደምከታት ውስጤ ነግሮኝ ነበር። ወደ ሆስፒታሉ በፍጥነት ገባሁ። ወደ አባቴ ክፍል ልሄድ ስል መክሊትን ከርቀት አየኋት ቁጭ ብላ ስታለቅስ። ፍጥነቴን ቀንሼ ወደ እሷ ቀስ ብዬ ተጠጋሁ። መክሊት፣ ምንድን ነው የተፈጠረው? ቀና ብላ አየችኝ። አይኗ በጣም ቀልቷል። አይኖቿ ብዙ ሰዓት ያለቀሰችበት ይመስላል። ደፍርሰዋል። ብላ ገና ልትናገረው ያሰበችውን ሳትጨርስ እንደገና እንባዋ እየተንከባለለ ይወርድ ጀመር። ጨነቀኝ። የማረገው ጠፋብኝ። የሆነውን ለማረጋገጥ ወደ አባቴ ክፍል ቀስ እያልኩ መጠጋት ጀመርኩ። ወዲያውኑ ሄኖክ ያዙኝ ልቀቁኝ እያለ ከአባቴ ክፍል ሲወጣ አየሁት። በህልም የመሰለኝ ያየሁት ነገር ማመን አቃተኝ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ ብዬ ደጋግሜ አማተብኩ። ቀስ እያልኩ ተጠጋሁ። ሄኖክ እኔን ሲያየኝ እህቴ ብሎ ሮጦ መጥቶ ተጠመጠመብኝ። ምን ነው? ምን ሆንክ? አባቢ ባሰበት? በጣም አመመው እንዴ? ቅድም እኮ ደህና እያወራኝ እየመከረኝ ነበር አልኩት። ሄኖክ ጭራሽ ባሰበት። ጓደኞቹ መጥተው ከእኔ ያላቀቁት። መክሊትም ቀስ ብላ መጣችና ጎትታ ቁጭ እንድል አደረገችኝ። ቁጭ እንዳለን ነፍሳቸውን በገነት ያኑረው፣ ምንም ማድረግ አይቻልም፣ እግዚአብሔር ያለው አይቀርም አለችኝ። ስለምን እያወራች እንደሆነ አልገባ አለኝ። ሰውነቴን ውርር አደረገኝ። ከተቀመጥኩበት ብድግ ብዬ ባቢ፣ አባዬ ምን ሆነ አልኩ። ሳርዬ፣ አባቢ ጨከነብን፣ ብቻችን ትቶን ሄደ። በማመን ባለማመን ውስጥ ሆኜ እንባዬን በጉንጬ ይፈስ ጀመር። ራሴን ሲያዞረኝ ሸርተት ብዬ ከመሬት ተቀመጥኩ። በእጄ ያዝኩትን ቼክም ወረወርኩት። ምድርና ሰማዩ ተደበላለቀብኝ። በቃ ሁሉም ነገር ህልም መስሎ ታየኝና ከህልሜ እስከምነቃ ቸኮልኩ። ድንገት ከመቀመጫ የተነስቼ በፍጥነት ማንም ሳይዘኝ ሮጬ አባቢ ክፍል ገባሁ። ስገባ አባቢን ነጭ አንሶላ አልብሰውታል። አባቢ፣ አባ ያሉንን ገንዘብ አግኝተናል፣ ነገ ትታከማለህ እሺ አልኩት። መልስ ሳይሰጠኝ ዝም አለ። አባ ዝም፣ አባዬ ጸጥ። ጠጋ ብዬ አንሶላውን ገለጥ አባቢ ስለው ግን ምንም አልመለሰልኝም። ቅድም ሰውነቱ ያቃጥላል ስለው እንዳልቆየው አሁን በረዶ ሊሰራ ትንሽ ነበር የቀረው። እውነትም አባቢ ተለይቶናል። ዳግም ላይመለስ ሄዷል። ዳግም ላይነቃ አሸልቧል። አባቢ ብዬ ጮኩኝ። እዛው ራሴን ስቼ ወደቅኩ። በሁለተኛው ቀን ከእንቅልፌ ስነቃ ግን ራሴን ሆስፒታል ውስጥ ነበር ያገኘሁት። ምን እንደተፈጠረ አላስታውስም፣ ግን የአባቢ መሞት ትዝ ትዝ አለኝ። ራሴን በደንብ ሳውቅ ቀና ብዬ አካባቢን ማጥናት ተያያዝኩኝ። ሄኖክ ከአጠገቤ ኩርምት ብሏል። መክሊትም አለች። መሬት መሬት እያዩ ይቆዝማሉ። መንቃቴን አላወቁም። ሄኖክ ጥቁር በጥቁር ነው የለበሰው። ወንድሜ አልኩት። አባቢስ አልኩት። መክሊት ዶክተር ልትጠራ እየሮጠች ወጣች። ወንድሜም ብድግ ብሎ አለ ይመጣል እያለ እንደምንም መረጋጋት እንዳለብኝ ነገሩኝ። ሄኖክ በተሰበረ ልብ በተሰበረ ተስፋ እህቴ የቀረሽኝ አንቺ ብቻ ነሽ፣ እባክሽ ተረጋጊ፣ ምንም እንድትሆኝብኝ አልፈልግም። አባቢ ላይመለስ ትቶን ሄዷል፣ እባክሽ ተረጋጊ፣ አላሳዘንሽም ሲለኝ ክፉኛ ውስጤ ተሰበረ። የዛኑ ዕለት ወደ ቤት ተመለስን። ቤታችን በሰው ተሞልቷል። የኔ በሰላም መመለስ ጎረቤቱን አስደስተው። አባቢ ቀብሩ ላይ ሳልውል ቀብረውታል። በቃ ነገሮች ሁሉ ተመሰቃቀሉ። አርባው እስከሚመጣ ድረስ ሀዘን ተቀመጥን። ግን ምንም የምንቀይረው ነገር የለም። አርባው ካለፈ በኋላ እኔና ሄኖክ ተነጋግረን ሁለታችንም ወደ ስራችን መመለስ እንዳለብን ተነጋገርን። ቤታችንን በዕዳ አስይዘነዋል። ስለዚህ ግዴታ መስራት በደንብ ተነጋገርን። ለእኔ ብር የሰጠኝ ሰውዬም የአባቴን መሞት ስለሰማ ብዙም አላስቸገረኝም። ወደ ስራ ተመልሼ አንድ ሁለት ቀን ከዋልኩኝ በኋላ ግን እንደ ድሮ ይጨቀጭቀኝ ብቻም ሳይሆን ግዴታ አድርጊ ያለኝን ማድረግ እንዳለብኝ ካላደረግኩ ግን ቅጣቱ የከፋ እንደሆነ ያስፈራራኝ ጀመር። ብሩን ግን አልቀበልም ቢልም ወርውሬለት ስለሄድኩ ወስዶታል። ብቻ በቃ ነገሮች ሁሉ በጣም ከበዱን። እኔና ሄኖክ ግን አይዞሽ አይዞህ እየተባባልን ተስፋ አልቆረጥንም። ሄኖክ ሌትና ቀን ይሰራል። እኔም ደሞዜ ትንሽ ብትሆንም እሰራለሁ። ከብርጭቆ ማጠብ ሂሳብ መክሊት ምርጥ ጓደኛ ሆነች። አንድም ሌላ ሮዛ የምትባል ልጅ ጓደኛ አፍርተናል። በቃ ምርጥ ጓደኝነት አለን። ሮዛ የጅማ ልጅ ነች። አባቷ ከትምህርቷ አቋርጠው ሊድሯት ሲሉ ጠፍታ ሰው ቤት እየሰራች የማታ ትማር ነበር። የምትሰራበት ሰውዬ አስገድዶ ከደፈራት በኋላ አርግዛ አስወርዳለች። ከዛ መሄጃ ስታጣ ነው ይህንን ስራ የመረጠችው። ብቻ ምርጥ ልጅ ናት። ጓደኝነታችን ያስቀናል። ሄኖክ አባቴ ከሞተ ቀን ጀምሮ መጠጥም መቃምም ማጨስም እርግፍ አድርጎ ትቷል። ስራ ይውላል። ሲጨርስ ቤት ገብቶ እራት እየሰራ ይጠብቀኛል። ያለኝ እሱ ብቻ ነው። በጣም ነው የምወደው፣ የማከብረው፣ የምሳሳለት። እሱም እንደዛው። ሰፈር ውስጥ እርግማን የሚለው ስሙ ሙሉ ለሙሉ ተቀይሮ ሁሉም ሰው ሄኖክ ብለው ነው የሚጠሩት። እኔና ሄኖክ እንደዚህ እያልን ህይወታችንን ገፋን። ነገር ግን አንድ ያሳሰበን ጉዳይ አለ። በዛን ሰዓት ጨንቆን ስለነበረ ቤቱ በትንሽ ብር ብናስይዘውም ግን አሁንም የቤታችንን ዕዳ ከፍለን መጨረስ አልቻልንም። ሄኖክ ሁሌም ተስፋ ይሰጠኛል። ሁሉም መልካም ይሆናል ይለኛል። ይህ አባባሉ በጣም ሰላም ይሰጠኛል። የቤቱንም ጉዳይ እንጨርሰዋለን። ነገ ሄጄ ትንሽ ቀን እንዲጨምሩልኝ አደርጋለሁ አለኝ። እንዳለውም በጠዋት ተነስቶ ሄደ። ያበደሩንን ሰውዬ አናግሮ ወደ ስራ እንደሚሄድና ምን እንደሚሉትም ደውሎ ሊያሳውቀኝ ተነጋግረን ተለያየን። ሄኖክ ሰውየውን ሲያናግራቸው ከተባለው ቀን በላይ አንድም ቀን እንደማይጨምሩ ይነግሩታል። እግራቸው ስር ወድቆ ቢለምንም አይሆንም ይሉታል። በጣም ተበሳጭቶ ለእኔም ሳይደውልልኝ ወደ ስራው ሄዷል። ምሳ ሰዓት አለፈ፣ አልደወለም። እስኪ ትንሽ ልታገስ አልኩ። አሁንም አልደወለም። በቃ ሲጨንቀኝ መደወል አለብኝ ብዬ ስደውልለት ስልኩን ያነሳው ግን ሌላ ሰው ነበር። ድምፁን ግን የማውቀው መሰለኝ፣ አዲስ አልሆነብኝም። Hello ሲለኝ የሄኖክ ስልክ አይደለም እንዴ አልኩት። ደንገጥ ብዬ ፍርሃት ፍርሃት እያለኝ እ አለ።
በሰላም ነው አልኩት። ግን ማነሽ አለኝ። እህቱ ነኝ አልኩት። በጣም ይቅርታ፣ የምነግርሽ ነገር ምናልባት ሊረብሽሽ ይችላል፣ ግን መናገር አለብኝ አለኝ። ውስጤ ይበልጥ ፈራ። ስልክ እያወራው ሳለ ሁኔታዬን አይታ መክሊት መጥታ አጠገቤ ቆመች። ሰውነቴ ሲርበደበድ፣ ፊቴ ሲቀያየር፣ አንደበቴ ሲያዝ ስታይ ግራ ገብቷት በእጇ የማን ነው ምንድነው ምልክት ታሳየኛለች። እኔም ፍርሃትም ቁጣም በተቀላቀለበት ንገረኝ እንጂ ምንድነው የተፈጠረው? አንተስ ማነህ አልኩት። መክሊት ፈጠን ብላ ስልኩን ከጆሮዬ ላይ ወሰደችው። Hello፣ ማነህ አንተ? ለምንድን ነው የማትናገረው? ስልኩን ለሄኖክ ስጠው አለችው በጣም እየጮኸች። ይቅርታ የኔ እመቤት፣ ተረጋጊና ስልኩን ለእህቱ ስጫት አላት። ስልኩን መልሳ ሰጠችኝ። ይቅርታ የኔ እመቤት፣ ከዚህ በፊት ደውለሽ እኔ ነበርኩ ያነሳሁት። ሳጅን ክበበው ነኝ፣ ከፖሊስ ጣቢያ ነው የምደውለው። ወንድምሽ ሰው ብሎ ገና ሳይጨርስ ስልኩን ለቀኩት። ራሴ ስቼም ሸርተት ብዬ መሬት ላይ ዝርግፍ አልኩ። ከሰዓታት በኋላ ከእንቅልፌ ስነቃ ሆስፒታል ውስጥ ነኝ። አጠገቤ መክሊትና አለቃዬ ቶማስ አሉ። ሄኖክስ ምን ሆኜ ነው? የት ነኝ አልኩ። ቶማስ ዶክተር ሊጠራ ሲሄድ መክሊት አይዞሽ ተረጋጊ አለችኝ። እኔ ግን መረጋጋት አልቻልኩም። ይባስ ብሎ ሄኖክን አምጡ የታለ እያልኩ አስቸግራቸው ጀመር። ሰዓቱ መሽቷል። ስለዚህ ግዴታ የእንቅልፍ መርፌ መውጋት እንዳለባቸውና በዚህ ምሽት ስለተፈጠረው ነገር ምንም ማወቅ እንደሌለብኝ ተነጋግረው ኖሯል መሰለኝ። የእንቅልፍ መርፌ ወጉኝና ሞት የመሰለ እንቅልፍ ወስዶኝ ነጋ። መክሊት ልክ እኔ ስልኩን ጥየው ስወድቅ ስልኩን አንስታ ሳጅኑን አዋርተው ነበር። ሄኖክ ሰው ገጭቶ እንደታሰረ ይነግራታል። ይህንንም በምሽት ለእኔ መናገር ስላልፈለገች ነበር ለዶክተሩ ተናግራ የእንቅልፍ መርፌ ያስወጋችኝ። ጠዋት ከእንቅልፌ ስነሳ ሮዛ፣ ቶማስ፣ መክሊት አብረውኝ ናቸው። ልክ እንደነቃሁኝ ሄኖክስ ብዬ ነው የጠየኳቸው። ተረጋጊ እንወስድሻለን አለኝ ቶማስ። ወዲያው ዶክተር መጣና መድኃኒት አዘዘልኝ። ወደ ቤት እንደምሄድ ተነገረኝ። እቤት እንሂድ አሉኝ። እሺ ሄኖክም ይሄኔ ጨንቆታል፣ እቤት ይጠብቀኛል አልኳቸው። የሳጅንን ድምፅ እንደሰማሁት ረስቼዋለሁ። ውስጤ ግን እንዴት መጥቶ ሳያየኝ እያለ በጥያቄ ተወጥሯል። በቃ ወደ ቤት አብረን ተያይዘን በቶማስ መኪና ሄድን። እቤት እንደደረስን የሄኖክን ክፍል ገብቼ አየሁት። የለም። ስልኬን አንስቼ ልደውል ስል መክሊት ነይ ተቀመጪ፣ የምነግርሽ ነገር አለ አለችኝ። ምንድን ነው ንገሪኝ አልኳት። እሺ ተቀመጪ አለችኝ። ቁጭ አልኩ። መክሊት ሁሉንም ነገር ነገረችኝ። ሄኖክንም ሄዳ እንዳየችውና ሳርዬን ምንም እንዳትጨናነቂ በቅርቡ እወጣለሁ ብለሽ ንገሪያት እንዳላትም ነገረችኝ። ሄኖክ ብር ያበደረውን ሰውዬ አናግሮት እምቢ፣ ከስምምነት ቀኑ አንድም ቀን አልጨመረም፣ ካልሆነ ቤቱን እወስድባችኋለሁ ሲለው በብስጭት መኪና ሲነዳ ነበር ሳያይ አንዱን የገጨው። የተገጨውም ሰው ወዲያው ነበር ሕይወቱ ያለፈው። በቃ የምትነግረኝን ነገር ማመን አልቻልኩም። ፊልምም ቅዠትም እውነት የሚመስል ዝብርቅርቅ ያለ ስሜት ተሰማኝ። በቃ ጭንቅላቴ ሊፈነዳ ደረሰ። ይህንን ስሰማ ራሴን ጠላሁት። የተረገምኩ ያክል ተሰማኝ። በድሌ ተማርሬ ስቅስቅ ብዬ አለቀስኩ፣ ጮኩ። የቤቱንም ዕቃ መወርወር ጀመርኩ፣ ግን ምንም መቀየር አልቻልኩም። አሁኑኑ ሄኖክን ማየት እንዳለብኝ ለቶማስ ነገርኩት። እሱም እሺ ብሎ እኔንም ሮዛን መክሊትን ይዞ ሄኖክ ወደ ታሰረበት አመራን። ወዲያው ገብቼ አስጠራሁት። ከሩቅ ሲመጣ ሳየው እንባ ተናነቀኝ። እሱም እንባው ቅርር አለ። ይቅርታ አድርጊልኝ እህቴ አለኝ። እኔም አንተም ይቅርታ አድርግልኝ ወንድሜ አልኩት። ተያይዘን የውስጣችንን ብሶት እስኪወጣ ተላቀስን። ድንገት ሄኖክ እንባውን ጥርግርግ አድርጎ እንባዬንም ጥርግርግ አደረገልኝ። በቃ ማልቀስ ምንም አይጠቅመንም፣ ተረጋጊ እሺ፣ በቃ ሁሉም በጊዜው ይሆናል። አንቺ ጠንካራ ሆነሽ እኔንም አጠንክሪኝ። እኔ ምንም ልረዳሽ እንደማልችል አውቃለሁ፣ ግን አንቺ ተስፋ መቁረጥ የለብሽም አለኝ። ያለኝን ሁሉ ውስጤን ነካኝ። እኔም ማልቀሴን አቆምኩና ጥንካሬ ተሰማኝ። እንዴት ለአንድ ወንድሜ መሆን ያቅተኛል? የእናትና የአባቴ ቤት ሲወሰድ እንዴት ቆሜ አያለሁ? ወንድሜስ ገና ምኑንም የህይወት ጣዕም ሳያይ እንዴት በእስር ቤት እድሜው ይጨርሳል? ሁሉንም አሰብኩት። ግን የእነዚህ ጥያቄዎች መልስ እኔ ጠንካራ ሆኜ ወንድሜን ማጠንከር እንዳለብኝ አሰብኩኝ። እሺ ወንድሜ፣ ሁሉም በጊዜው ይሆናል፣ ተረጋጋ አልኩት። እሺ አለኝ። በቃ ወንድሜ ነገ እመጣለሁ፣ ራስህን ጠብቅ bye አልኩት። እሺ አንቺም ብሎ እሺ ብየው ተለያየን። ቶማስን ወደ ቤት እንዲወስደኝ ነገርኩት። እቤት ስንደርስ ብቻዬን መሆን እንደምፈልግ ስነግራቸው እሺ በኋላ እንመጣለን ብለው ትተውኝ ሄዱ። እኔም ቁጭ ብዬ ከማልቀስ ይልቅ ምን ማድረግ እንዳለብኝ አሰብኩ። ሶስት ነገሮች ወደ ህሊና የመጡልኝ። አንደኛው አማራጭ የምፈልገውን ለማግኘት ሀብታሙን ሰውዬ አቶ ሻምበልን እሱ የሚለኝን ሁሉ ማድረግ። ሁለተኛው አማራጭ ወይም ከሌላ ሰው ብድር ማፈላለግ። ሶስተኛው አማራጭ ደግሞ በቃ ቁጭ ብዬ ቤታችንም ሲወሰድ ማየት፣ ወንድሜም እስር ቤት ውስጥ ሲያረጅ ዝም ብዬ መመልከት። ከእነዚህ አማራጮች አንዱን መምረጥ ይኖርብኛል፣ ግድም ነው። ግን ግራ ገባኝ። ማንኛውን ልምረጥ? ኡፍ ወይኔ! ይህንን እያሰብኩ ሶፋው ላይ እንደተቀመጥኩ እንቅልፍ ወሰደኝ። ወንድሜን ከእስር ለማስፈታትና የቤታችንን ዕዳ ለመክፈል ግዴታ እነዚህን አማራጮች መጠቀም እንዳለብኝ አሰብኩኝ። የመጀመሪያው እቅዴ ብር ያበደረንን ሰውዬ ሄጄ እግሩ ላይ መውደቅ፣ ትንሽ ጊዜ እንዲጨምርልን ማድረግ ነው። እሱንም ወንድሜ እንደዛ ሲለምነው አሻፈረኝ ብሎ ለአደጋ እንዳልዳረገው ሁሉ እኔ በርከክ ብዬ ስለምነው ሴት ስለሆንኩ ይሆን አሳዝኘው አላውቅም። ቶሎ ብሎ እሺ እስከዚህ ቀን ጨምሬላችኋለሁ ሲለኝ ከተንበረከኩበት ብድግ አልኩና አመሰግናለሁ ብዬ እቅፍ ላደርገው ስል ችግር የለውም ችግር የለውም አለኝ በእጁ እንደ መገፍተር አድርጎ። ደስ ይላል፣ ይሄ ተሳክቶልኛል። ከዛ ደግሞ ከማውቃቸውና ከሚያውቁኝ ከጓደኞቼ ትንሽም ብትሆን ብር ለማሰባሰብ ወሰንኩኝ። ግን ምን ዋጋ አለው፣ አልተሳካልኝም። አቤት መቼም በዚህ ዓለም የሰው እጅ እንደማየት አሰቃቂ ነገር የለም። በዛ ጊዜ ነበር ከሌለህ የለም ብዙ ነገሮችን ተማርኩ። ስታጣ ሰው ትቶህ እንደሚሄድና ከሌለህም ማንም እንደማይቀርብህ አወቅኩ። መክሊትና ሮዛ ግን ሁሌም ከአጠገቤ ርቀው አያውቁም ነበር። ቶማስም ስራ ስለሚበዛበት ነው እንጂ አብሮኝ ነው። ብቻ ግን እሰቀቅ ነበር። ማጣት ምንኛ መጥፎ እንደሆነ ተረዳው። ሄኖክ ጋር ስሄድ ሰላም አገኛለሁ። የሚያስጨንቀኝን ነገር ሁሉ ያስረሳኛል።
በቃ ምንም እንኳን ቢታሰር ከእኔ እንዳልራቀና ሁሌም አብሮኝ እንደሆነ ሲነግረኝ በጣም እደሰታለሁ። ሲያስቀኝ፣ ሲያጫውተኝ ከበውን ያሉ ነገሮችን ሁሉ እንድረሳ ያደርገኛል። ወደ ቤት ስመለስ ግን የጭንቀት መዓት መጥቶ ሲደራረብብኝ ይጨንቀኛል። ዛሬ ጠዋት ሄኖኬ ጋር ሄጄ ትንሽ ደስ ብሎኝ ነው ያረፈደው። ግን ዛሬ ያሰብኩትን ሊሳካልኝ ከሆነ ግዴታ ብር የማገኝበትን ሁለተኛውን አማራጭ መጠቀም እንዳለብኝ አሰብኩኝ። ልብሴን ቀይሬ ከወትሮው ለየት ባለ ፏ ብዬ ወደ ግሮሰሪ ሄድኩ። ገና ሳልገባ በር ላይ ስደርስ ሳራ የሚል ድምፅ ከኋላዬ ሰማሁ። ዞር ብዬ ሳይ ሀብታሙ ሰውዬ አቶ ሻምበል ነበር። በጣም ገረመኝ። የምታምር መኪና ይዟል። ሳሪ ላናግርሽ ፈልጌ ነበር፣ ይመችሻል አለኝ። እሺ ብዬው ወደ መኪናው ገባው። መኪናው ውስጥ እንደገባው ሰላም አልኩት። ሰላም ብሎኝ መኪናውን አስነስቶ ወደ ቦሌ ነዳው። ምንም አላልኩትም። በቃ ወደ ፈለገበት ይውሰደኝ። እኔ ግን ዝምታን መርጫለሁ። ቦሌ አንድ ትልቅ ሬስቶራንት ውስጥ ይዞኝ ገባ። የሚጠጣም ሲያዝ ዝም አልኩት። ዝምታዬን ገርሞታል። ግን እሱም ምንም ማለት አልፈለገም፣ ዝም አለ። ሰረቅ እያረገ በግርምት እያየኝ ትንሽ ከቆየ በኋላ ሳሪ ምን ነው ዝም አልሽ? ሰላም ካልሽኝ ሰዓት ጀምሮ እስካሁን ምንም ነገር አልተናገርሽም። ደብሮሻል እንዴ አለኝ። አረ አልደበረኝም አልኩት። ሳሪ አይመስለኝም። ምን መሰለሽ፣ እኔ የምትፈልጊውን ላድርግልሽ፣ ልርዳሽ እያልኩሽ ነው። አንቺ ግን ምንም ደስተኛ ልትሆኝ አልቻልሽም። እኔ ለቁም ነገር ነው የምፈልግሽ። በጣም እወድሻለሁ። አግብቼሽ የልጆቼ እናት እንድትሆኝ እፈልጋለሁ። ለምን እሺ አትይኝም አለኝ። ዝም ብዬ አሰብ አደረኩ። ያቺን በትንሽ ትልቁ የምትቆጣውን ሳራ ወደ ጎን ተውኳትና የፉገራ ፈገግታ ፈገግ ብዬ እሺ አልኩት። የሰማውን በማመንና ባለማመን ውስጥ ሆኖ ወደ ቀኝ ወደ ግራ ገለጥ ገለጥ እያለ እውነትሽን ነው ሳሪ አለኝ፣ ፊቱ በደስታ እየተፈነጠቀ። አዎ አልኩት ፈገግ ብዬ። ወንድሜን ከእስር ለማስፈታት፣ ቤታችንን ከመወሰድ ለማዳን የምችልበት ብቸኛው አማራጩ ይህ ነበር። በቃ ነገሮችን ለማስተካከል ማድረግ ያለብኝን ለማድረግ ወስኛለሁ። የምንፈልገውን ለማግኘት የማንፈልገውን ማድረግ ግድ ነው። በቃ ከዛች ቀን ጀምሮ ራሴን ጠላሁ። አቶ ሻምበል እንዲያደርግልኝ የምፈልገውን አደረገልኝ። በመጀመሪያ ቤታችንን ከዕዳ ነፃ አደረገልኝ። እኔ ግን የማደርገው ነገር የውስጥ እሳት ሆኖ ያቃጥለኛል። ምንም እንኳን ግዴታ ቢሆንብኝም ያ ድሮ ስጠየፈው የነበረው ስራ እኔም ስሰራው ራሴን ጠላሁት። ምንም እንኳን ከተለያዩ ወንዶች ጋር ባልወጣም በቃ ያለ ፍላጎቴ ለብር ብዬ ከሱ ጋር መሆኔን ሳስበው ክፉኛ ራሴን ጠላሁት። ሄኖክ ቤታችንን ከሰዎች ብር ተበድሬ እንዳስለቀቅኩት ነው የሚያውቀው። እህቴ ጀግና እኮ ነሽ ሲለኝ ፈገግ እያልሁኝ በጣም ራሴን እጠለዋለሁ። በቃ አሁን እኔ ምንም አያሳስበኝም። አንቺ ሰላም ነሽልኝ፣ እኔም ሰላም ነኝ አለኝ ወንድሜ በዛ በናፈቀኝ ድምፁ። ሰላም በመሆኑ ቢያስደስተኝም እስር ቤት መሆኑ ግን በጣም አሳስቦኛል። እሱን ለማስፈታት ግዴታ አሁንም አቶ ሻምበልን መለማመጥ ሊኖርብኝ ነው።
ግዴታ ነው ወንድሜ ለማስፈታት የማልሆነው የለም። መጀመሪያ ጠዋት ተነስቼ ሄኖክ ጋር ሄጄ ጠይቄው ተመለስኩና ከዛ ወንድሜ ልጃቸው ገጭቶ ወደ ገደለባቸው ቤተሰቦች ከመክሊት ጋር ሄድን። ውስጤ ፍርሃት ፍርሃት ቢለውም የግድ መሄድ እንዳለብኝ ውስጤን አሳመንኩት። እዛ ሄደንም እግራቸው ላይ ወድቀን ቢያንስ የነሱ ልጅም ቀኑ ደርሶ እግዚአብሔር ጠርቶት አንዴ ሄዷል፣ አይመለስም፣ የሆነው ሁሉ ፈጣሪ ስላዘዘው ነው የሆነው እና በብር ተደራድረን ወንድሜ እንዲያስፈቱልኝ እግራቸው ስር ወድቀን እንደምንለምናቸው ከመክሊት ጋር ተማከርን። ወደ ቤታቸው ገባን። እንደተባባልነውም ከእግራቸው ስር ተደፍተን ለመናቸው። እነሱ ግን
የተወደዳችሁ የቻናሌ ቤተሰቦች፣ የዛሬው ህይወቴ ክፍል 4 ይሄን ይመስል ነበር። እንደወደዳችሁ ተስፋ አድርጋለሁ። ስላዳመጣችሁኝና አብራችሁ ስለቆያችሁ አክብሮቴ ከፍ ያለ ነው። በያላችሁበት ክፉ አይንካችሁ፣ ሰላማችሁ እንደ ምድር አሸዋ የበዛ ይሁን እያልኩ ዛሬ ገና ወደ ቻናል የመጣችሁ subscribe በማድረግ ቤተሰቡን ይቀላቀሉ። በተጨማሪም ደግሞ ከታች ላይ ያስቀመጥኩት link ስላለ ሁሉንም የህይወቴን ክፍል ያለፋችሁን ማለት ነው ማዳመጥ ትችላላችሁ አንድ ላይ። በቀጣይ የህይወቴን የመጨረሻ ክፍል ሰብሰብ ጠርቀምቀም አድርጌ ለማምጣት ሞክራለሁ። እስከዛው ቸር ጊዜ ተመኘው። ሰናይ ቀን። ቻው ቻው።